ከወንድሞቿ ስለተማረች አንቺ ሩዝ የምትቀቂ ተብላ የምትሸማቀቅ አይነት ሴት አይደለችም። የእግዚአብሔርን ቃል ነው የተማረችው ሩዝም እየቀቀለች። ስለዚህ ምንድነው ልትሏቸው የሚገባው ክርስቲያን እህቶች? ሩዟንም ትቀቅላለች፣ ትምህርቷንም ትማራለች ትሏቸዋላችሁ እንደዚህ አይነት ሰዎችን። እና ከስራ ጋር ትምህርቷን እየተማረች ነው። እሷ እየሰራች ቤተሰቧንም እየለወጠች ራሷንም በህይወቷ ላይም እየተጋደለች።
እንደነዚህ አይነት ሰዎች ግን ብዙ ጊዜ
ቀጥል ብሩኬ።
ቀጥይ ማሚታ፣ እኔ ቀይ አብርቶብኝ ያቆምሽ መስሎኝ ነበር። ለካ እኔ ጋር ኔትወርኩ። ቀጥይ ቀጥይ ቀጥይ።
ጨርሻለሁ። እንደዚህ አይነት ሰዎችን በየ comment ኡ ራሱ የምትሏቸው ምንድን ነው? ሩዟንም ትቀቅላለች፣ ትምህርቷንም ትማራለች። በስሯ አታፍርም። በስሯም የምታፈር የአረብ ሀገር ሴት የለችም። ምክንያቱም እሷ የምትሰራውን እሱ አይሰራውም። እሱ ቁጭ ብሎ አገርን የሚያባላ ወይም ደግሞ እሱ ቁጭ ብሎ ሌላ ነገርን የሚሰራ ነው በምላሱ። እሷ ግን እየሰራች ነው ገንዘቡን የምታገኘው። ደም እየተፋች ነው ገንዘቡን የምታገኘው። ቢያንስ ሰውን እያፋጨች፣ ቢያንስ ሌላ ነገር እያደረገች የሰው ላብን አታገኝም። እንደውም የእሷ ላብ ወደ ሌሎች እየሄደ ነው ገንዘቧን የምታገኘው፣ ደም እየከፈለች ማለት ነው። ስለዚህ ስራ እየሰራች ነው ገንዘቧን የምታገኘው፣ ስራ እየሰራችም ነው ትምህርቷንም የምትማረው። ስለዚህ ምን ትሏቸዋላችሁ? እንደዚህ ብለው ሊያሸማቅቋችሁ የሚፈልጉትን ዝባዝንኪ የሆኑ ሰዎችን ትምህርቷንም ትማራለች፣ ሩዟንም ትቀቅላለች፣ ትምህርቷንም ትማራለች። በህይወቷ ላይ ውጤታማ እንድትሆን ያደረጓትን ወንድሞችንም ደግሞ ታመሰግናለች። ጥሩ ነገር የሰራን ሰው እንደምናመሰግነው ሁሉ ማለት ነው። ስለዚህ በዚህ ቅናት የተንጨረጨራችሁ ሰዎች እንግዲህ ምንም ማድረግ አንችልም። በቃ ምንም ማድረግ አንችልም። ውሃ እየጠጣችሁ ይሄን ለማለት ነው። ጨርሻለሁ።
አዎ፣ እንደነዚህ አይነት ሰዎች በነገራችን ላይ ብዙ ጊዜ ራሳቸው ቁጭ ብለው የሚውሉ፣ ስደተኛም ሆነው ስደተኛ ላይ mood የሚይዙ፣ ልክ በክርስቶስ ቀኝ የነበረው እንግዲህ ሉቃስ ላይ or ማርቆስ ላይ፣ ሉቃስ ላይ፣ ሉቃስ 23 ላይ አካባቢ ላይ፣ ሉቃስ ወንጌል ምዕራፍ 23 አካባቢ ላይ ታገኙታላችሁ። ይሄን አንተ እንዲህ ሆነ እንኳን ሳለ ብሎ ይገስጸዋል። ያንን በግራ በኩል የተሰቀለው ልክ እንዲህ ነው። እግሩ የተቆረጠ ሰው እግሩ ለተቆረጠ ሰው ያዝናል አይደል? እጁ ለተቆረጠ ሰው ለእጁ፣ ዓይን የሌለው ሰው ዓይን ለሌለው ያዝናል። ስደተኛ ሆኖ ለስደተኛ የማያዝን፣ አፉን ብቻ በሆኑ የሆነ ጥላቻና የሆነ አካል ለመናገር ስለፈለገ ብቻ የሆነ ጅምልል አድርጎ የሚሳደብ፣ አፉን የሚያላቀቅ ከሆነ እንደነዚህ አይነቱ ምን ይባላሉ? ክፍታፍ ይባላሉ። እንደነዚህ አይነቱ ምን ይባላሉ? ስርዓት የሌላቸው። እንደነዚህ አይነቱ ምን ይባላሉ? ጸረ ክርስቲያን ይባላሉ። ስለዚህ ይህ እንደነዚህ አይነቱን ጆሮ አለመስጠት ነው። ጆሮ አለመስጠት ነው። ለእግዚአብሔር ቃል ጊዜ ያልሰጠን ለማን እንሰጣለን? Guys፣ የሚማሩ የሚወቀሱ ከሆነ በጣም ነው የሚያሳፍረው። በጌታ ስም ሩዝ ቀቃይ እንትን ቀቃይ ይላል አይደለ? እሱ ሰው የሚቀቅሉ ናቸው እኮ እንደነዚህ ሰዎች። ሰው የሚያቃቅም ሰው እከሌን እንደዚህ በለው እከሊትን እንደዚህ በላት እያለ የሚውል ሰዎች። እኛ እንደዚህ አይነት ፖለቲካ ውስጥ አንገባም። መብቱ ነው ፖለቲካ አቋማቸው ምናምን የራሳቸው ጉዳይ። ግን ሰው ክርስቲያን ስትሆኑ ሶስት ነገሮችን መረዳት አለባችሁ። ሁልጊዜም እንደምለው ዘር አለን፣ ዘራችን ክርስቶስ ነው። ሀገር አለን፣ ሀገራችን በሰማይ ነው። ቋንቋ አለን፣ ቋንቋችን ፍቅር ነው። መጽሐፍ ቅዱስ የነገረን ይህንን ነው። መጽሐፍ ያስተማረን ይህንን ነው። ሰው ክርስቲያኖች ስንሆን ደግሞ ሁላችንም ብዙ ብልቶች ሆነን ሳለን በክርስቶስ አንድ አካል ነን። አያችሁ፣ የምንጋጠመው ራሱ አንድ አካል የምንሆነው በአንዱ ራስ ነው። የዚህ አካል ደግሞ ራስ ማነው? ኢየሱስ ነው። ስለዚህ እኔ እንደነዚህ አይነት ሰዎች የጌታ ቤተክርስቲያን ላይ እንቅፋት ሆነው የሚቆሙ፣ በር ላይ የሚቆሙት፣ በብሉዩ ጊዜ በዛ ዘመን እንግዲህ እነ ሱራፊ ነበሩ አይደለ? ሰይፍ ይዘው የቆሙት። Okay። አሁን እነዚህ ደግሞ ክርስቲያን መሳይ ክርስቲያን ሆነው ግን ደግሞ ወደ ጌታ ቤተክርስቲያን እንዳይጨመሩ ምን ይዘው ይመጣሉ? በማር የተለወሰ ግን ደግሞ ጥላቻን ይዘው ይመጣሉ። እንደነዚህ አይነት ሰዎችን መስማትም ማድመጥም ራሱ እንትንም ነው ብዬ አላሰብም። ግን በጣም ቆንጆ ነገር ነው የተናገርሽው። ስለዚህ ሩዟንም ትቀቅላለች ትምህርቷንም ትማራለች ብሏል እናቱ። ትክክል ነው።
የሆነ ነገር ተናግሬ ልውጣ። ሰዎች ማምሻ እግዚአብሔር ያክብርልን። ባሮኬም ደግሞ እንትን እንዳይል ቅድም ማርቆስ ላይ ያው እንትን ነው 15 ለማለት ነው፣ ተሳስቶ 23 ብሏል ፓፓ። እና ይቺን ደግሞ record ይዛችሁ አጩሁ አሏችሁ። ደግሞ አንዳንዴ ዳጸ ልሳን ይገጥማል። በቀን ውስጥ 40 ጊዜ ነው የምንሳሳተው። ምንም ይሄ እንትን አይደለም። እና anyways ግን የመጀመሪያው ነገር ምንድን ነው? ባሮኬም ማምሻም ተናግረውታል። እኛ የምንናገረው ሁሌ እንደምንናገረው by the way ማምሻ በጣም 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 ነው የምንወዳቸው። Specially ሁሉንም እንወዳለን፣ ግን especially አረብ ሀገር ያሉ ሴቶችን እህቶቻችንን በጣም ነው የምንወዳቸው እና በጣም ነው የምንሳሳላቸው። ምክንያቱም እንደ አሜሪካ ወይ ምናምን እንዳሉት even ለቅዳሴ ቅርብ ሁሉ አይደሉም፣ አይመችም ያሉበት፣ በናፍቆት ነው። እና ብዙዎች እናወራቸዋለን እኮ፣ ይጽፉልናል። እና የዕጣኑ ሽታ፣ ቅዳሴ
ሉቃስ 23 ላይ አልኩትኝ፣ ሰምተሽ ነበር?
ማርቆስ ነው ያልሽኝ።
ሉቃስ 23 ላይ ያለው ሀሳብ።
ለምን ታቋርጠኛለህ?
ሉቃስ ወንጌል ምዕራፍ 23 ላይ ያለው።
አይ፣ ማርቆስ ያልክ መስሎኝ ነው። ይቅርታ።
አይ አይ፣ ማርቆስ አይደለም ያልኩት። እንዴ ማርቆስማ 16 ነው ያለው። እኔ ሉቃስ ወንጌል ሲጀምር የሁለቱ ወንበዴዎች ንግግር ራሱ ሉቃስ 23 ላይ።
አይ ባሮክ፣ እሺ ይቅርታ። እኔ ከለላ ልሁን ብዬ መልሰህ ታዋርደኛለህ።
ላረጋግጥ ሄድኩኛ ፓፓ፣ እንዴ ይሄ ነገር ብዬ ላጥ ብዬ።
እሺ ይቅርታ፣ በጣም ነው ግን።
ልክ ነሽ፣ ልክ ነሽ።
Anyways እሺ፣ አይ የኔ ነው፣ የኔ ጥፋት ነው፣ ይቅርታ። Anyways ግን ምንድን ነው፣
አይደለም አይደለም።
በዚህ በአረብ ሀገር ያሉ ሴቶች እንዳልኳችሁ በጣም ለቅዱስ ቁርባን እየጓጉ በናፍቆት የሚሰቃዩ ናቸው። እና የሰው ልጅ ደግሞ ከሁሉ በላይ ተስፋ አድርጎ የሚናፍቀውን ነገር ቶሎ ካላገኘ ስቃዩ ይብስበታል። ያው እንደምናውቀው አንድ ነገር በጉጉት ሁሌ የምንጠብቀው ከሆነ በቃ መከራ ነው የሚሆነው፣ ስቃይ ነው የሚሆነው። ለእኛ ካለን ከጭንቀትም ተጨማሪ ሌላ ጭንቀት ነው የሚሆነው። እና እኔ እዚህ specially እዚህ ላይ ሲናገሯቸው የምር በጣም ነው የሚከፋኝ። እኔ ብቻ ሁላችንም በጣም በጣም ነው እንትን የሚለን፣ ይከፋናል። እና ንግግሩ ሳይሆን even address ማድረጉ እነሱን ተገቢ አይደለም። እሺ፣ ያልሰራ ይብላ ይላል። በስራቸው በጣም ነው የምንኮራባቸው። ምንም ይሁን ምንም፣ ምንም ይሁን ምንም፣ okay፣ እየሰሩ ነው፣ እየሰረቁ አይደለም፣ እየሰሩ ነው። እና በጣም ደግሞ ያኮራል ይሄ ለስራ ብለው ሰው ሀገር ሄደው መስራታቸው፣ ራሳቸውን ዝቅ አድርገው መስራታቸው ራሱ ይሄ በጣም ትልቅ ክብር ነው። እኛ እዚህ ካለነው የበለጠ ክብር ነው። እና ለእኛ እነሱ ኩራታችን ናቸው፣ ለእኛ በረከቶቻችን ናቸው በእውነት። እና አሜሪካ፣ አውሮፓ ምናምን ከሚገኙት ደግሞ ይልቅ አስበልጠን ነው የምንወዳቸው። እንደው ግልጽ ለመናገር ሌሎቹን አንወድም ሳይሆን እነሱ ደግሞ በጣም ነው የሚያሳሱን። በጣም በውስጥ የሚያወሩንን ብታዩ ትህትናቸው፣ አክብሮታቸው፣ ፍቅራቸው ይሄ ሁሉ እነሱ ጋር በጣም አለ እና እንዲናገሩብን አንፈልግም። እውነት ለመናገር specially በአረብ ሀገራት ያሉት ይታያችሁ እስቲ። እኛ እዚህ ቁጭ ብለን አሁን ክርስቶስን የምንሰብኩላችሁ ባላችሁበት ቦታ ምናልባት ፈተና ላይ ገጥማችሁ ይችላል እና እኛ ከሚገጥመን ፈተና እጥፍ እነሱ ፈተናውን ይገጥማቸዋል። By the way እኔ በውስጥ ካወራኋት አንደኛዋ ልጅ even ጸሎት ማድረግ እንኳን እስኪከብዳት ድረስ እንዳትጸልይ የተባለች አለች። ማህተብ እስከ ማድረግ ድረስ የሚከለከሉ አሉ። ይሄ ሁሉ እኮ ለክርስቶስ የሚደረግ ፈተና ነው። እነሱን ማበርታት ነው። እነሱ ምስክሮቻችን ናቸው፣ ሰማዕት ናቸው። ሰማዕት ማለት ምስክር ማለት ነው። ምስክር ናቸው። Okay፣ ግዴታ ሰማዕት ለመሆን ደም ማፍሰስ አለብህ የሚል የለም አይደለ? እናንተ ስለ ቃሌ ምስክሮች ናችሁ አለ። በቃ ይኸው ምስክር ናቸው እነሱ። እና በጣም እዚህ ውስጥም ያላችሁ ይልቁንስ እንደውም አብልጠን ልንወዳቸውና ልንንከባከባቸው እንደ አይናችን ነው ልንጠብቃቸው የሚገባው። እና ትንሽዬ ራሱ ደከም ሲሉብን በጣም ልናበረታቸው ይገባል። ከኛ በበለጠ፣ እሺ፣ ከኛ በበለጠ ልንንቃቸው እንኳን አይደለም እነሱን በስላሴ አርአያ የተፈጠረ ማንኛውንም ሰው ልንንቅ ስልጣኑ የለንም። እሺ፣ በስላሴ አምሳል ነው የተፈጠርነው፣ በእግዚአብሔር አምሳል ነው የተፈጠርነው። ሰው ልንንቅ ምንም አይነት ስልጣኑ authority የለንም። እነሱን ደግሞ እንኳን ልንንቅ አይደለም ከኛ ከራሳችን አብልጠን ልንወዳቸው ነው እሺ ቢገባ። በጣም በእውነት በጣም ነው የሚያሳዝኑት እና ለሀገራቸው በቅተው እስኪቆርቡ ድረስ ጸሎት ልናደርግላቸው ሁሉ ይገባል። በጣም በጣም በጸሎታችን ልናግዛቸው፣ ልናስብላቸው እና ደግሞ ከሰው ርቀው ስለሆነ፣ ባዕድ ሀገር ስለሆኑ፣ እንደገና አህዛብ ውስጥ ስለሆኑ፣ የማያምኑ ህብረተሰብ ውስጥ ስለሆኑ ይከፋቸዋል። በትንሽ በትልቁ ይከፋቸዋል። እንዴት ነው የምታስቡት እናንተ? እንኳን አይደለም የማያምን ማህበረሰብ መሀል ሆናችሁ አይደለም ተከራይ እንኳን ሆናችሁ እኮ ይከፋል እኮ አይደለ? ከቤተሰብ ርቃችሁ ይከፋል አይደለ? ይከፋቸዋል። ልክ እኛ ስሜት እንዳለ እነሱም ስሜት አላቸው፣ ጭንቅላት አላቸው። እሺ፣ የእነሱም ጭንቅላት የእኛም ጭንቅላት አንድ ነው የተፈጠረው። የእነሱ የማይሰማቸው ስንናገራቸው እንደው ዝም ሲሉን እንትን ማለት የለብንም። ይሄ ጭንቅላት ያለው ሰው እንደው እግዚአብሔር ለሁሉም ጭንቅላት ፈጥሯል። እንደው ጭንቅላቱን ድንጋይ ያደረገ ሰው ነው እንደዚህ የሚያስበው ብዬ እንደው ለቃል አጠቃቀሜ በጣም ይቅርታ እና በጣም ልንወዳቸው treat ልናረጋቸው ነው የሚገባው። እሺ፣ ለእኛ ያሉን እህቶቻችን በረከቶቻችን ናቸው። እነሱ ከሌሉ የለንም እኛ። እሺ፣ የእነሱ መኖር ነው። እኛ እነሱን ካላበረታን ምኑን ክርስቶሳዊ ሆነን፣ ምኑን ክርስቲያን ሆነን? በጣም ልናበረታቸው ነገ ለሚገጥማቸው የሚበሉት ምግብ እኮ እኔ በጣም እኮ የሚገርመው ብሩኬ ያው ታውቃለህ አንተም የሚበሉት ምግብ እንኳን ተሳቀው ነው የሚበሉት። እንደው ይሄ ከክርስቶስ ያጣላኝ ይሆን እንዴ? እንደኛ እኮ እኛ እኮ እንወዳለን ክርስቶስ እንላለን እንጂ እነሱ ናቸው ከኛ በላይ የሚወዱት። ተሳቀው ለሚበሉት እንኳን ማለት ነው። ይታይ ይሄን ያህል ለክርስቶስ ያላቸውን ፍቅር የሚገልጡ እህቶቻችንን especially በአረብ ሀገር።
ሁሉንም እንወዳለን፣ በጣም ነው የምንወዳቸው። ግን በአረብ ሀገር ያሉትን እኔ እዚህ ሚዲያ ላይ specially ሲናገሩ ተዋቸው። እነዚህ ማዳም የተባሉት የሚናገሯቸው ይበቃቸዋል። እኛ ከጎናቸው ነው ልንሆንላቸው የሚገባው በዚህ ጊዜ፣ እሺ። እና በጣም መተሳሰባችንን ማሳየት አለብን። እና እህቶች ማማዬ በደንብ ብለዋል፣ ብሩኬም፣ እህቶች ምንም እንዳይሰማችሁ እሺ። ከሁሉ በላይ የሆነ ጌታ አለን። እሺ፣ የሁሉ አባት የሆነ ጌታ አለ። እሺ፣ እኛ ጋር ያለ ጌታ እናንተ ጋርም ያለው ጌታ እሱ አባት ነው። ለእናንተም አባት ለእኛም አባት ነው። እሺ፣ እና እሱ ደግሞ ከሁሉ በላይ ያስብላችኋል። እሺ፣ የሚጨንቃችሁን ነገር ለእሱ አሳልፋችሁ ስጡት፣ ጣሉት። እኛ ደግሞ እንደው ታናናሽ ነንና ወንድም እንሆን ዘንድ ሰጥቷልና እንግዲህ እንደ ወንድምነት ደግሞ እናስብላችኋለን። ስናስብላችሁ ምናልባት ሊያንሳችሁ ይችላል፣ ግን ደግሞ ከዚህ በላይ ይገባችኋል እና በርቱ፣ እንድትማሩ ነው የምንፈልገው። ሩዝ አይደለም ለምን ዛፍ አትቀቅሉ? ምንም ቀቅሉ። ለምን ስራ ነው። እሱስ ያልተቀቀለ ሩዝ ይበላል እንዴ? ሲጀመር እሱም እኮ የተቀቀለ ሩዝ ነው የሚበላው። ሲጀመር ያልተቀቀለ ሩዝ ይሄ የማይሰራ ሰው የሚያወራው ነው። By the way እሺ፣ የማይሰራ ሰው የሚሰራውን ሰው ይተቻል። ስለዚህ ምንም አድርጉ ምንም እናንተ ከትምህርታችሁ ምንም ምንም እንትን እንዳትሉ እና ደግሞ ከጸሎታችሁ እሺ፣ ከጌታ ጋር ያላችሁ ንግግር እንዳታቋርጡ። በርቱልን። በጣም ነው የምንወዳችሁ። እንድትጠፉብን አይደለም እንድትጎሉብን፣ እንድትርቁ አንፈልግም እና እንድትበዙልን ነው ደግሞ ጭራሽ የምንፈልገው ወደኛ እንድትሰበሰቡ እና ይሄንን ለመናገር ነው። እናንተ ሰዎች እኔ ሉጣ። Thank you፣ ሁላችሁም ክበሩልኝ።
ብሮስኪ እናመሰግናለን። ቃል ያሰማልን። ምንም የሚጨመርበት ሀሳብ አይደለም። ሁሉንም ናቱ ጠቅለል አድርጎ ብሎታልና እግዚአብሔር ይስጥልን ብሮስኪ። እዮባ እዮባ።
ሔዋንም እኮ ብቻዋን መብላት ስለማትወድ እኮ ነው አዳምን እንብላ ያለችው።
አይ እሷ ግን ያበላችሁ ሞት ነው።
አዳም ብቻ አይደለም ብቻውን መብላት የማይወድ።
ናቱዬ copy link አድርጉለት የናቱን account እኮ ግባና ይሻላል። ግባና ሁላችሁም copy link አድርጉለት። እሺ የገባችሁ እዚህ ውስጥ ያላችሁ ሁላችሁ። ግን እሷ ግን ያበላችሁ ህይወትን አይደለም ሞትን። አሁን ለምሳሌ ለቁመተ ስጋ አሁን እንብላ ብለህ ሰው ይጠቅመዋል፣ የሚበላው ነገር ይጠቅመዋል። አይሽ የተመጣጠነ ምግብ በበላሽ ሰዓት፣ ጥሩ ምግብ በበላሽ ሰዓት ቆዳሽ እየወዛ ሰውነትሽ እየተስማማው ምናምን ይመጣል አይደለ? እሷ ግን ያበላችሁ ግን ማለት ነው ከእግዚአብሔር ጸጋ የምንራቆትበትን፣ ከጸጋው የምንጠፋበትን፣ ከክርስቶስ ስጦታ አለመታዘዛችንን እንትን የምንልበትን፣ እግዚአብሔር ላይ የምናምጽበትን ነው ያቀበለችው። እግዚአብሔር ላይ የምናምጽበትን መሳሪያ ነው ያቀበለችው። እና አሁን አስባለት ነው የምትይ?
ይብራብኝ የሆነ ነገር ልልህ ነበረ፣ ተውኩት ተውኩት። ባሮኬ።
የእናቱን account ሁላችሁም እንትን በሉት፣ copy link አድርጉለት guys። እያስወጣው ነው መሰለኝ እየገባም እና ሰው እንደዛ አድርጉ። አዳም ሰላም።
ባርኩዬ።
እንዴት ነው? ሰላም ነው?
አሎ የኔ አባት እንዴት ነህ? ደህና ናችሁ ሁላችሁ?
እግዚአብሔር አምላክ ይመስገን፣ እግዚአብሔር ይመስገን።
አሜን። እግዚአብሔር የተመሰገነ ይሁን። አከብራለሁ፣ እወዳለሁ። እግዚአብሔር ይባርክ።
አሜን አሜን። አክባሪው ያክብርልኝ፣ እግዚአብሔር ያክብርልኝ።
ማማዬ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ጾሙ የበረከት ጾም ያድርግላችሁ። ያው እንግዲህ ጾም ላይ ነንና
አሜን።
ምናልባት ከተፈቀደልኝ አንድ እንደው የውዳሴ ማርያም ዜማ በዚህ አጋጣሚ ብል
በደስታ በደስታ።
የሚቻል ከሆነ።
እሺ፣ በደስታ።
እሺ እንግዲህ መምህራናቶችም ሁላችሁም እንግዲህ አርሙኝ፣ ሁላችሁም ግን በጣም ደስ ስለምትለኝ ነው ልበል።
እሺ፣ የዚህ መምህር የለም አንተ ልበል።
ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩሰ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንታሳታ ከይሲ ፈታ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ በዝሖ ለሕማምኪ ወለጻዕርኪ ሰምረ ልቡ አበ ፍቅረ ሰብእ ዋጋዛ ሰአሊ ለነ ቅድስት። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ውይ በጣም ነው ደስ የሚለው ጌታን እግዚአብሔር አምላክ ያክብርልን። ማመስገን ያለብን እኛ ነን። እግዚአብሔር አምላክ ያመስግንልን። እግዚአብሔር አምላክ ይስጥልን። በእውነት ቀጥል እያሉ ነው ከስር ራሱ ዲያቆናት ቀጥል እያሉ ነው። አንድ ብትጨምርልን ደስ ይለናል። ከዛ ሙሌም መጥቷልና ዘማሪ ሙሉቀን ከበደ መጥቷልና ኢየሱስን ቀጥል ይልሃል እናቱ።
አመለኪ እንዘ ንሰግድ ንብለኪ ማርያም እመነ ናስተበቍዐኪ እማርዌ ነአዊ ተማህፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ማህበራችንን ተባርክልን። አመሰግናለሁ።
ኢየሱስን በልልን ከተመቸህ እያለ ነው እናቱ። ምናልባት ካላየው እዛው የሰኞ ላይ ኢየሱስን በልልን ከተመቸ I think ሰው መቶበትም ይሆናል ያቆመውና በቃ ሌላ ጊዜ ይልልናል፣ ችግር የለውም። ሙሌ ዘማሪ ሙሌ ዝማሬ መላእክት ያሰማልን። ግን አዳምሻ ጌታ ያክብርልን። ሙሉቀን።
አዳሚ ወደ ድሮ ታውቃለህ ወሰደኝና ዜማ ድሮ የዛሬ ስንት ዓመት 7 ዓመት 8 ዓመት እዚህ ባታ ተምሬያለሁ ትንሽ ግብረ ድቁና እና በቃ በጣም ወደ ድሮ ወሰደኝ። ትዝታ ታውቃለህ ይወስድሃል። እና አዳሚ እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
አረሳውም አረሳውም። ሙሌ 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 ዘምርልናል አሁን ዝማሬ።
እሺ እንግዲህ እግዚአብሔር ሁላችንን የሚያግዘን እንዘምራለን። አረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት አረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት ለሰው ተናግሬ ያልተረዳኝ ሰው እንባዬ በምሬት ከዓይኔ የሚፈሰው የቤቴን ገመና ሁሉን ስነግርሽ አዛኝት ነሽና ራራልኝ ልብሽ አረሳው መቼም ያንቺን ደግነት አረሳው መቼም ያንቺን ደግነት ውለት አለብኝ ኪዳነ ምሕረት አረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ልቤ ባዘን ጠቁሮ ውስጤ እየደማ፣ መቅረዜ ሲጨልም ስዋጥ በጨለማ፣ በራፌን ዘግቼ ዝም ብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴ ልሻለው፣ ዘንበል አልሽልኝ ሰምተሽ ጸሎቴን፣ ዘንበል አልሽልኝ ሰምተሽ ጸሎቴን፣ አልተጸየፍሽም ብቸኝነቴን። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። እናቴ የለኝ ብዬ ከቶማ ልከፋ፣ እኔስ አይቻለው ስትሞኝ በተስፋ። ምድራዊዋ እናቴ ለጊዜው ነው ፍቅሯ፣ ያንቺስ ግን ልዩ ነው። ኧረ ስንቱን ላውራ። ማርያም ማርያም ብል አልሰለቸሽ፣ ማርያም ማርያም ብል አልሰለቸሽ፣ በልቤ ጽላት ስለታተምሽ። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ሲርበኝ መተሻል፣ ሲጠማኝ ደርሰሻል፣ ለጎደለው ቤቴ በረከት ሆነሻል። ጭንቄም ቀለለልኝ ሐዘኔም ራቀ፣ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ፣ መድኃኒት ወልደሽ ዳንኩኝ ከሕመሜ። ይኸው ዘመርኩኝ በምልጃሽ ቆሜ፣ አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ለሰው ተናግሬ ያልተረዳኝ ሰው፣ እንባዬ በምሬት ከዓይኔ የሚፈሰው፣ የቤቴን ገመና ሁሉን ስነግርሽ፣ አዛኝት ነሽና ራራልኝ ልብሽ። አረሳው መቼም ያንቺን ደግነት፣ አረሳው መቼም ያንቺን ደግነት። ውለት አለብኝ ኪዳነ ምሕረት፣ አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። የአንበሶችን አፍ የዘጋ እኔን ለማዳን የተጋ፣ ስደተኛ ሰው ብሆንም አልተለየኝም ልጁን። ከቤቴ ግባ መምህሩ እፈወሳለው በጤና፣ የሕይወት ራስ መድኃኒት የነፍሴ ክብር ነህና፣ ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ተነዋወጠ ወይኔው በመዝሙር ሳወድሰው፣ የእጄን ሰንሰለት የፈታ ብዙ ነው ስራው የጌታ። ከቤቴ ግባ መምህሮ እፈወሳለው በጤና፣ የሕይወት ራስ መድኃኒት የነፍሴ ክብር ነህና፣ ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። አይቻለሁኝ እጁን አብርቶልኛል ፊቱን፣ በልዑል ጥላ ስኖር ወሰን በሌለው ፍቅሬ። ከቤቴ ግባ መምህሩ እፈወሳለው በጤና፣ የሕይወት ራስ መድኃኒት የነፍሴ ክብር ነህና፣ ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። የአንበሶችን አፍ የዘጋ እኔን ለማዳን የተጋ፣ ስደተኛ ሰው ብሆንም አልተለየኝም ልጁን። ከቤቴ ግባ መምህሩ እፈወሳለው በጤና፣ የሕይወት ራስ መድኃኒት የነፍሴ ክብር ነህና፣ ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። መውጣቴ መግባቴ በእርሱ ተጠብቆ መንፈስ የሚጽናናል ምሕረቱን አውቆ፣ ውድቀቴን የሚሻ ቢተጋም ጠላቴ በፍቅር ከልሎኛል አቅፎኛል አባቴ። ላገልግለው ላገልግለው ልከተለው ልከተለው፣ የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ አማኑኤል ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለው? የሰላም ንጋቴ የነፍሴ ማለዳ ብርታቴ ነህ አንተ የእልፍኝ እንግዳ። ልቤን ከፍቻለው ግባ ወደ ሕይወቴ፣ ስምህ መጽናኛዬ ቃልህ ነው ሙላቴ። ላገልግለው ላገልግለው ልከተለው ልከተለው፣ የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ መድኃኔዓለም ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለው? ስንቱን አሻገረኝ መልካሙ እረኛዬ፣ ማዕበል ወጀቡን ገስጾ ጌታዬ፣ በአባቶች ዜማ የማይቆም ቅኔ ያለኝ፣ በናቁኝ ሰዎች ፊት ከፍ ከፍ ላረገኝ፣ ላገልግለው ላገልግለው ልከተለው ልከተለው፣ የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ መድኃኔዓለም ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን ከፋለው? በቃሉ ረስሬሳ የተጠማች ነፍሴ በፍቅሩ ቀና አልኮኝ ተሰርዞ ክሴ፣ ምስጋናው ባፌ ነው በልቤ ተስሎ፣ ወራሹ አድርጎኛል ንጉሱ ተሰቅሎ። ላገልግለው ላገልግለው ልከተለው ልከተለው፣ የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ መድኃኔዓለም ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን ከፋለው? መውጣቴ መግባቴ በእርሱ ተጠብቆ መንፈስ የሚጽናናል ምሕረቱን አውቆ፣ ውድቀቴን የሚሻ ቢተጋም ጠላቴ በፍቅር ከልሎኛል አቅፎኛል አባቴ። ላገልግለው ላገልግለው ልከተለው ልከተለው፣ የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ መድኃኔዓለም ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? ባለጸጋ ስትሆን ድሆች ከበውሃል፣ ለንግስና ዙፋን አህያን መርጠሃል። አጀብ አትፈልግም አውቅሃለሁ ጌታ፣ ብቻዬን ነበረ ደጄን ስትመታ፣ ለጠላት አሰራር ዋሻ የሆንኩትን ስራኝ እንደገና ቤተ መቅደስህን፣ በልቤ ከተማ ተመላለስበት፣ ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታርፍበት። ወደ እልፍኝ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ። ማዕበል ሕይወቴ ግራ ቀኝ የሚለው እንደምን ይረጋል ጌታዬ ሳታዘው። ተራመድ በልቤ በሞገስ በግርማ፣ ኢየሱስ ነህ አንተ የምስኪኑ ማማ። ለጠላት አሰራር ዋሻ የሆንኩትን ስራኝ እንደገና ቤተ መቅደስን በልቤ ከተማ ተመላለስበት። ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታርፍበት። ወደ እልፍኝ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ። ከያዕቆብ ጉድጓድ ብቀዳም አብዝቼ፣ ዛሬም በጥማት ነኝ ከቶ መች ረክቼ። የሕይወት ውሃ ምንጭ ነፍሴን የምትመልስ፣ በበረሃው ልቤ ለዘላለም ፍስስ። ለጠላት አሰራር ዋሻ የሆንኩትን ስራኝ እንደገና ቤተ መቅደስን በልቤ ከተማ ተመላለስበት። ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታርፍበት። ወደ እልፍኝ ግባ ረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አርግፌ፣ እንባዬን አርግፌ። ገና ሳልፈጠር ዛሬን አይተህልኝ፣ የሕይወቴን ቀመር አንተ ሰፈርክልኝ። እኔ እንዳልኩት ሳይሆን ይሁን አንተ ያልከው፣ መዳፍህን ይዤ ነገንም አልፋለው። አንተን ተደግፌ አልፏል ትናንትና፣ ነገንማ ያለው አባቴ ነህና። ጌታዬና አምላኬ በሕይወቴም በሞቴ አበርታኝ በኃይሌ ልጽና ባይማኖቴ፣ አበርታኝ በኃይሌ ልጽና ባይማኖቴ። የትካዜ ውለት ባንተ አልፎልኛል፣ በመንገዲ ቀድመ ብርሃን ወጥቶልኛል። ባንተ ተማምኜ በጸናው አለት ጥልቁን ተሻገርኩኝ ወጣሁኝ ከሞት። አንተን ተደግፌ አልፏል ትናንትና፣ ነገንማ ያለው አባቴ ነህና። ጌታዬና አምላኬ በሕይወቴም በሞቴ አበርታኝ በኃይሌ ልጽና ባይማኖቴ፣ አበርታኝ በኃይሌ ልጽና ባይማኖቴ። ከኔ በላይ ለኔ ታስብልኛለ፣ ከጥላዬ በላይ ለልቤ ቅርብ ነህ። ለዚህ ያደረሰኝ አይደለም ብርታቴ፣ ባንተ ተወስኗል መውጣቴ መግባቴ። አንተን ተደግፌ አልፏል ትናንትና፣ ነገንማ ያለው አባቴ ነህና። ጌታዬና አምላኬ በሕይወቴም በሞቴ አበርታኝ በኃይሌ ልጽና ባይማኖቴ፣ አበርታኝ በኃይሌ ልጽና ባይማኖቴ። የባሪያዬን ሰላም የምትወደው ንጉሥ፣ ሁሉን እየለወጥክ ታደርጋለህ አዲስ። ወደ አንተ የመጣ በክንድ ያረፈ በሕይወት መጽሐፍ ለክብር ተጻፈ። አንተን ተደግፌ አልፏል ትናንትና፣ ነገንማ ያለው አባቴ ነህና። ጌታዬና አምላኬ በሕይወቴም በሞቴ አበርታኝ በኃይሌ ልጽና ባይማኖቴ፣ አበርታኝ በኃይሌ ልጽና ባይማኖቴ። የትካዜ ውለት ባንተ አልፎልኛል፣ በመንገዲ ቀድመ ብርሃን ወጥቶልኛል። ባንተ ተማምኜ በጸናው አለት ጥልቁን ተሻገርኩኝ ወጣሁኝ ከሞት፣ አንተን ተደግፌ አልፏል ትናንትና፣ ነገንማ ያለው አባቴ ነህና፣ ጌታዬና አምላኬ በሕይወቴም በሞቴ አበርታኝ በኃይሌ ልጽና ባይማኖቴ፣ አበርታኝ በኃይሌ ልጽና ባይማኖቴ። ዝማሬያችንን እግዚአብሔር አምላክ በቸርነቱ ይቀበልልን። ታውቃለህ፣ ማንም ቤት ዘምሬ አላውቅም እንደዚህ እንደዘመርኩት።
Mute አድርጌያለሁ ለካ ሙሌ፣ በጌታ ስም ነፍሳችንን ያረሰረስካት እግዚአብሔርን በጣም ነው እናመሰግነው። ዝማሬ መላእክትን ያሰማል ሙሌ። ሙሌ የተወደደ ወንድማችን ታውቃለህ፣ ዕዳ አለብኝ እኮ ያንተ የሆነ እንትን ግን አንተ ነበርክ የራስህ ስህተት ነው።
አዎ።
እዚህ ይላል።
ማመን ራሱ እንደው መድኃኒዓለም ማመን በቃ ተው፣ በቃ ማመን ራሱ እንደው።
እዚህ ይላል ግን ሙሌ በጣም ነው የምወድህ ታውቃለህ። ተወዳጅ ወንድማችን ሙሌ ጌታን በጣም ነው የምናመሰግነው ምናምን። እግዚአብሔር አምላክ ያክብርልን፣ ክብር ያድልልን፣ እግዚአብሔር ይስጥልን። በእውነት በጣም ደስ ይል ነበረ። አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማል። እናመሰግናለን ሙሌ። ዘቡዬ መታለች እና ዘቡ ትዘምርና ውጡ እንትና ጋ ሂዱ ፈለ እንትን ማን ነው ልደት ጋ ሂዱ እያልኳችሁ ነበር። በቃ ዘቡዬ ደግሞ ትጨርስና ልንወጣ ስንል ነበር እንደ አጋጣሚ መጣችሁትና እና ግን በጣም ደስ ይላል። ባለቀ ሰዓት ተባረክን ነው ተባረክን። ሙሌ ጌታ ያክብርልን ጌታ። እሺ ዘቡዬ እንዴት አለሽ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ብያለሁ። ሁላችንም ወንድማችን ዝማሬ መላእክት ያሰማልን፣ በእድሜ በጤና ያቆይልን፣ አገልግሎት ዘመን ይባረክ። እናመሰግናለን።
አሜን።
በአጋጣሚ ዛሬ ነው ያገኘሁትና እግዚአብሔር ያክብርልኝ። መዝሙሮችህን በጣም ነው የምወዳቸው። ተባረክ።
ሙሌ ታውቃታለህ? ዘቡዬ ዘማሪ ዘቢደር?
ማቃት መሰለኝ ይመስለኛል።
ዘፈን ምናምን ነበረ በፊት ከዛ ዓለም ነው ምናምን የመጣችሁና በጣም ጎበዝ ዘማሪ ነች። በጌታ ስም እንዴት ተወዳጅ እንዴት እንደሆነች ታያለህ። በጌታ ስም
ጸጋውን እግዚአብሔር ያብዛልሽ የኔ እህት፣ ተባረኪልኝ።
አሜን አሜን።
ደግሞ ዘምሪልንና እዛ እንወጣለን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ፣ እስካሁን አለሁኝ በፍቅር ዝምታ፣ እስካሁን አለሁኝ በፍቅር ዝምታ። ይቅርታ ይቅርታ ልበል ይቅርታ ኤሎሄ ኤሎሄ ልበል የኔ ጌታ፣ እስካሁን አለሁኝ በፍቅር ዝምታ፣ እስካሁን አለሁኝ በፍቅር ዝምታ። አለፈች በከንቱ ዘመኔ በዋዛ በዚህ ዓለም ፍቅር ጌታዬ በምኞት ደንዝዛ፣ ጀንበሯ ዘግዝጋ ቀኑ የመሸ ነው፣ አንቃይ ሙሽራዬ ጌታዬ መቅረዜ ባዶ ነው። ኦ እግዚኦ ማረኝ አምላኬ፣ እለምንሃለው ፊት ተንበርክኬ። ኦ እግዚኦ ማረኝ አምላኬ፣ ፊት ተንበርክኬ ይቅርታ ይቅርታ ልበል ይቅርታ ኤሎሄ ኤሎሄ ልበል የኔ ጌታ እስካሁን አለሁኝ በፍቅር ዝምታ እስካሁን አለሁኝ በፍቅር ዝምታ ጥሪውን ሳልሰማ ጆሮዬን ደፍኜ ለምጠፋው ዓለም ተሸነፍኩ በፍቅሯ መንኜ ብዙ ዘመን ርቄ አምላኬ ጠፍቻለሁና ከመንጋው ቀላቅለኝ ፍቀድልኝና ኦ እግዚኦ ማረኝ አምላኬ እለምንሃለው ፊት ተንበርክኬ ይቅርታ ይቅርታ ልበል ይቅርታ ኤሎሄ ኤሎሄ ልበል የኔ ጌታ እስካሁን አለሁኝ በፍቅር ዝምታ እስካሁን አለሁኝ በፍቅር ዝምታ እኔስ በምግባሬ ደካማ ሆኛለሁ እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ ያንን የእሳት ባህር እንዳላይ አደራ ድረሽልኝ ድንግል ስምሽን ስጠራ ስምሽን ስጠራ እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ማርያም እማጸንሻለሁ። አንቺ ነሽ ጉልበቴ በደከመኝ ጊዜ የልቤ መጽናኛ ረዳት ምርኩዜ ረዳት ምርኩዜ እኔስ በምግባሬ ደካ
ከኔ ነው guys፣ ከኔ ነው guys አይደለም።